አንድን ሰው ከመውደዳችን የተነሳ ጥልቅ ፍቅር ከውስጣችን ይኖርና ይወደኛል፣ ትወደኛለች በማለት ስጋት ውስጥ እንገባለን።
ማሰብ ከብዶኝ ቻው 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 ትልና ተሰናብታኝ ሄዳ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። ዛሬ እንግዲህ ይዤላችሁ የመጣሁት ለወንዶች የሚሆን ነው። ሴት ልጅ እንዴት እንዳፈቀረች የምታውቅበት አምስት መንገዶችን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe ምልክቷን በመጫን፣ የደወሉን ምልክት በመጫን ወደ ቻናሌ እንድትቀላቀሉ ጠይቃችኋለሁ እና ሁሉም የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። Like፣ share፣ comment በማድረግ እንድታበረታቱ ጠይቃችኋለሁ። ወደ ቪዲዮ እንሂድ። እሺ፣ እንደነገርኳችሁ አምስት ሀሳቦችን ይዤ መጥቻለሁ ዛሬ፣ ሴት ልጅ እንዴት እንዳፈቀረች የምታውቅበት ማለት ነው። በመጀመሪያ ላይ የጠቀስኩት ያስቃል በጣም፣ እንደ ህፃን ልጅ act የምታደርግበት ባህሪ አላት ሴት ልጅ ማለት ነው። ለምሳሌ እንደ ህፃን ልጅ ስንል ህፃን ልጅ የሚፈልገውን ነገር ሲያገኝ ይቦርቃል፣ ደስ ይለዋል። እና ሴት ልጅም የምታፈቅረውን ወንድ በህይወቷ ውስጥ ስታስገባ እንደዚህ አይነት ስሜቶች ይሰማታል። በቃ ማለት ደስተኛ የመሆን ስሜት፣ የመሳሳት፣ በቃ ፍቅር ውስጥ ስትገባ እንዴት ነው ጅል የመሆን አይነት ነገር አለ አይደለ? የሆነ ነገር ስታገኝ ደስተኛ የምትሆንበት ነገር ነው እና ያንን የምታፈቅረውን ወንድ አብራው ስትሆን እንደዚህ አይነት ስሜት ይሰማታል ማለት ነው። ሁለተኛ ደረጃ ይዤላችሁ የመጣሁት ደግሞ በአይን እይታዋ ማወቅ ትችላለህ። በአይን እይታዋ ማወቅ ትችላለህ ማለት በ psychological ሲነገር ከ5 እስከ 6 ደቂቃ አትኩራ የማየት እይታ አላት፣ የፍቅር እይታ ማለት ነው። እና አንተን የማየት ባህሪ አላት ሴት ልጅ ካፈቀረች፣ ከልቧ የምታፈቅረው ከሆነ እስከ 5 እስከ 6 ደቂቃ አትኩራ ታይሃለች። ምን አይነት እይታ ውስጥ ነው ወይ ደግሞ ያፈቅረኛል አያፈቅረኝም የሚለውን በአይኗም አይታ ያንተን ስሜት መረዳት ትፈልጋለች። ወደ እሷ ደግሞ ትኩረት እንድታረግ ለአንተ ያላትን ፍቅር የምትገልጽበት መንገድ ነው። በአይኗ አትኩራ ታይህና ማለት ነው። ሶስተኛ ደረጃ ደግሞ ምሳሌ ማድረግ ትፈልጋለች። አንተን ባገኘችው አጋጣሚ ምሳሌ ማድረግ ትፈልጋለች። ምክንያቱም በአንተ ተማምናለች። በቃ የህይወት አጋር ነው ብላ ስላሰበች፣ ከልቧ ስላፈቀረች፣ ስራ ቦታ ስትቀመጥ ከጓደኞቿ ጋር አብራ በምታሳልፍበት ሰዓት፣ በእረፍት ሰዓታቸው ተሰብስበው ከጓደኞቿ ጋር በምታወራበት ሰዓት አንተን ምሳሌ ማድረግ ትወዳለች። ስለ ፍቅርም አወሩ፣ ስለሆነ ነገር አወሩ፣ እከሌ እኮ እንደዚህ ነው ምናምን ነገር ሲባል አዎ የኔም እንደዚህ ነው ብላ አንተን ምሳሌ ማድረግ ትወዳለች። ስለ ፍቅርም ሲወራ አዎ የኔም ፍቅረኛ እኮ እንደዚህ ነው፣ በቃ በአንተ እምነት አላት ማለት ነው። እንደዚህ ሆና እንትን ስትል ማለት ነው። እና ሁሉም ቦታ ላይ አንተን መግለጽ ያስደስታታል። አራተኛ ደረጃ ላይ ደግሞ የምታፈቅረውን ሰው በተቻለ መጠን ደስተኛ ማድረግ ትፈልጋለች። ቅድም እንደነገርኳችሁ በአይን እይታዋ ያንተን ስሜት ማወቅ ትፈልጋለች። እንዳልኳችሁ ከልቧ ስታፈቅርህ የሚያናድድህንና የሚያስደስትህን ነገር ለይታ ማወቅ ትፈልጋለች። ለምን? የምታፈቅረውን ሰው ከልቧ ደስተኛ ማድረግ ትፈልጋለች። ሴት ልጅ ከልቧ ስታፈቅር ደግሞ የእናትነት ስሜት ነው ያላት፣ ማለት የመሳሳት ስሜት፣ እንዳይከፋህ ደስተኛ እንድትሆን በጣም ትጥራለች ማለት ነው። የሚያናድድህን ነገር ላለማድረግ ትሞክራለች በጣም ማለት ነው። እና የሚያስደስትህን ነገር ነው በይበልጥ ቦታ መስጠት የምትፈልገው። ምን ባደርግለት ደስ ይለዋል የሚለውን መጀመሪያ ያንተን እይታ እንትን ትልና ትገምትና የሚያስደስትህን ነገር በደንብ ታጠናና ከዛም ወደሚያስደስት part ላይ ትሄዳለች ማለት ነው። እና በጣም ሴት ልጅ ካፈቀረች ዋናው እንትኗ የምታፈቅረውን ሰው ደስተኛ ማድረግ ትፈልጋለች። ነገ ህይወቴ ላይ ቦታ የምሰጠው ሰው ነው ብላ ስለምታስብ በጣም አንተን ደስተኛ ማድረግ ትፈልጋለች ማለት ነው። ያልኩበት ምክንያት እንዳፈቀረች normally ማለት ግዴታ ይሄንን ሊያሳውቅህ አይችልም፣ ግን ያንተ መከፋት ላያስደስታት ይችላል። ገባ ማለት ያንተ መደሰት የሚያስደስታት ሴት ናት ማለት ነው። እንዲከፋህ አትፈልግም። ምንም ነገር እንዲጎልብህ አትፈልግም። የጎደለውን ነገር መሙላት ትፈልጋለች። የሚያስደስትህን ነገር ማድረግ ትፈልጋለች።
በቃ ሁሌም ካጠገብህ ሆና ስለምታስብ ይሄን ነገር ታደርጋለች ማለት ነው። በመጨረሻው እና አምስተኛ ላይ ያመጣሁላችሁ ሀሳብ ካንተ ጋር ረዥም እቅድ ይኖራታል። ምክንያቱም ከልቧ ታፈቅርሃለች። ሁሉን ነገር ካንተ ጋር ማውራት ትፈልጋለች። ከመጀመሪያም ፍቅር ህይወት ውስጥ እንዳላችሁ ከመጀመሪያ ጀምሮ ለአንተ የምትደብቀው ነገር አይኖራትም። ከአንተ ጋር መወያየት ትፈልጋለች፣ የምታሳልፈውን ነገር፣ የምታደርገውን ነገር። ምክንያቱም ረዥም እቅድ ስለሚኖራት ነገ የልጆቼ አባት ነው ብላ ስለምታስብ፣ ነገ ባሌ ነው ብላ ስለምታስብ ከወዲሁ ከአንተ ጋር ማውራት ትወዳለች። በቃ ማለት normally ሌላ friend ቢኖራትም እንዳንተ የምትቀርበው ሰው ግን አይኖርም። እና የወደፊት አጋሬ ነው ብላ ስለምታስብ ነው ይሄንን የምታደርገው፣ የምታማክርህ ማለት ነው። በመጨረሻ እንግዲህ ይሄን ነው። እሺ እንግዲህ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሴት ልጅ እንዳፈቀረች የምታውቅበት ርዕስ ብዬ ነው ይዤ የመጣሁት ዛሬ። ትምህርት እንዳገኛችሁበት እንግዲህ ተስፋ አደርጋለሁ። ከእናንተ የሚጠበቀው ምንድነው? Like፣ share፣ comment ማድረግ ነው። አስተያየት ስጡኝ ብያለሁ። ያው ሁለተኛ ቪዲዮ ስለሆነ ብዙም እንትን አላለም፣ ግን በሂደት ታበረታቱኛላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ወደ ቻናሌ እንድትቀላቀሉ ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው።
ማሰብ ከብዶኝ ቻው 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 ትልና ተሰናብታኝ ሄዳ።